ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ የምንመለከተው በአንድ ወር እርግዝና እንዲፈጠር የሚረዱ ማድረግ ያለባችሁን 13 መሰረታዊ ነገሮችን ዛሬ በስፋት ዘርዝሬ የማስረዳችሁ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share ም እያደረጋችሁ ሌሎች ሰዎች እንዲማሩበትም ማድረጋችሁን እንዳትረሱ። አዲስ የዩቲዩብ ቻናል ከፍቻለሁ፣ ዶክተር ዮሐንስ ይሰኛል። እሱንም subscribe እያደረጋችሁ አግዙኝ፣ አበረታቱኝ ስል በአክብሮት ጠይቃችኋለሁ። Link ኡን ከታች በ comment ላይና በ description box ላይ የማስቀምጥላችሁ ይሆናል። እስከ ፍጻሜው አብረን እንቆይ። እንደምታስቡት እንግዲህ እንዲሁም እንደምታውቁት እርግዝና እጅግ በጣም ከባድና ውስብስብ ችግር ነው። አንዴ እንከን ከገጠመ ቶሎ ለማርገዝ እጅግ በጣም በርካታ ጊዜያትን ሊፈጅባችሁ ይችላል። ታዲያ ለማርገዝ እያሰባችሁ ከሆነ እነዚህን አሁን የምነግራችሁን 13 መሰረታዊ ነገሮችን ማሟላት ይጠበቅባችኋል። አንደኛ፣ የወሊድ መቆጣጠሪያን ማቆም አለባችሁ። ለማርገዝ ከፈለጋችሁ የምትጠቀሙትን ማንኛውንም አይነት የወሊድ መቆጣጠሪያ ማቆም አለባችሁ። እንደ የወሊድ መከላከያ ኪኒኖች ያሉ አንዳንድ የእርግዝና መከላከያዎችን ካቆማችሁ በኋላ ወዲያውኑ እርጉዝ መሆን ትችላላችሁ። ብዙ ሴቶች የሚጠቀሙትን የወሊድ መቆጣጠሪያ ካቆሙ በኋላ ባሉት 2 ሳምንታት ውስጥ የመጀመሪያ የወር አበባቸውን ያያሉ። አንዳንድ ሴቶች ወዲያውኑ እርጉዝ ይሆናሉ። ሌሎች ግን ጥቂት ወራትን ወይም ደግሞ ዓመትም ሊቆዩ ይችላሉ። ሁለተኛ ደግሞ multivitamin መጀመር አለባችሁ። ማናቸውንም ክፍተቶች ለማጥበብ multivitamin በመውሰድ የተሻለ ለውጥ ማምጣት ያስፈልጋል። የቅድመ ወሊድ ቪታሚኖችን በተለይ በሰውነታችሁ በእርግዝና ወቅት የሚያስፈልገውን እንድታገኙ ይረዳችኋል። ቅድመ ወሊድ ቪታሚኖችን መጀመር በእርግዝና መጀመሪያ ላይ ማንኛውንም የተመጣጠነ ምግብ እጥረት ለማስወገድ ይረዳችኋል። ስለዚህ multivitamin ኦች ወይም ደግሞ prenatals vitamin የምንለውን በሚገባ መውሰድ መጀመር ይጠበቅባችኋል። ታዲያ ይህንን በምትወስዱበት ሰዓት የሕክምና ባለሙያ በቅድሚያ ማማከር ይጠበቅባችኋል። ሶስተኛ ደግሞ folic acid መውሰድ መጀመር አለባችሁ። ከቅድመ ወሊድ ቫይታሚን በተጨማሪ በእርግዝና መጀመሪያ ላይ የነርቭ ቱቦ ጉድለቶችን ለመከላከል ተጨማሪ folic acid ወይም folate ማሟያ መውሰድ አለባችሁ። በቀን ቢያንስ ከ400 እስከ 800 ማይክሮግራም የ folic acid ምንጭ መውሰድ ይጠበቅባችኋል። ስለ folic acid እንግዲህ እጅግ በጣም ደጋግሜ አነሳለሁ። ከዚህ በፊትም ቪዲዮ ሰርቻለሁ። Folic acid በእርግዝና ላይ ወይም ደግሞ እንድታረግዙ በምን መልኩ ሊረዳችሁ ይችላል፣ ምን ጥቅም አለው የሚለውን በጣም በስፋት ዘርዝሬ ከዚህ በፊት ቪዲዮ ሰርቻለሁ። ማወቅ የምትፈልጉ ከሆነ እሱን በደንብ በሚገባ ማየት ይጠበቅባችኋል። አራተኛ ደግሞ በደንብ መመገብ አለባችሁ። ጤናማ የተመጣጠነ ምግብ መመገብ ብዙ የሚያስፈልጓችሁን ቪታሚኖችና ማዕድናትን ለማግኘት ይረዳችኋል። ስለዚህ አመጋገባችሁን ጤናማ ማድረግ አለባችሁ። እንዲሁም ደግሞ የሚያስፈልጓችሁን ምግቦች እጅግ በጣም በሚገባና በደንብ መመገብ ይጠበቅባችኋል። አምስተኛ ማድረግ ያለባችሁ ነገር ደግሞ የአካል ብቃት እንቅስቃሴ ማድረግ አለባችሁ። በሳምንት ቢያንስ ከ4 እስከ 5 ቀን ሰውነታችሁን ማንቀሳቀስ ሌላው ለእርግዝና ለመዘጋጀት እጅግ በጣም ጥሩ መንገድ ነው። ቢያንስ ለ30 ደቂቃ መጠነኛ እንቅስቃሴ በድምሩ ቢያንስ በሳምንት ለ150 ደቂቃ እንቅስቃሴ ማድረግ ይጠበቅባችኋል። በርካታ ሴቶች የማታደርጉት ነገር ግን የአካል ብቃት እንቅስቃሴ በእርግዝና ላይ ወይም እርግዝና እንዲፈጠር እጅግ በጣም ትልቅ አስተዋጽኦ ያደርጋል። ስለዚህ ቢያንስ በሳምንት ለ5 ቀናት በድምሩ ለ150 ደቂቃ ያክል የአካል ብቃት እንቅስቃሴን ማድረግ ይጠበቅባችኋል። ስድስተኛው መፍትሄ ደግሞ የሕክምና ምርመራ ማድረግ አለባችሁ። ዶክተራችሁ ይመረምራችኋል። እናም የኮሌስትሮል መጠንንና ሌሎችንም ለማጣራት የተወሰነ የደም ምርመራ ያደርጉላችኋል። በዚህ ምርመራ ሊኖሩ የሚችሉ ሌሎች የጤና ችግሮችንም ለማጣራት ይጠቅማል። ስለዚህ የሕክምና ምርመራ ማድረግ ይጠበቅባችኋል። ሰባተኛው መፍትሄ ደግሞ ዑደታችሁን መከታተል አለባችሁ። ይህ እጅግ በጣም ወሳኙና ቁልፉ መፍትሄ ነው። የወሊድ መቆጣጠሪያ ላይ ከነበራችሁም ካልነበራችሁም ዑደታችሁን ግዴታ መከታተል ይጠበቅባችኋል። ዑደታችሁን ካላወቃችሁ እንዴት እና መቼ ማርገዝ እንደምትችሉ ሙሉ በሙሉ ላታውቁ ትችላላችሁ። ምክንያቱም ዑደታችሁን አወቃችሁ ማለት መቼ እንቁላል ወደ ማህፀን እንደምትለቁ በሚገባ ለማወቅ ይረዳችኋል። እንቁላል ከ ovary ያችሁ ወደ ማህፀን ቱቦ መቼ እንደሚለቀቅ ካላወቃችሁና ካልተገነዘባችሁ ለማርገዝ እጅግ በጣም አደጋ ሊሆን ይችላል። ምክንያቱም ከባለትዳር አጋራችሁ ጋር መቼ ግንኙነት ማድረግ እንዳለባችሁ ላታውቁ ትችላላችሁ። ስለዚህ ዑደታችሁን የማታውቁ ከሆነ ቢያንስ ቢያንስ በየ2 ቀን ወይም ደግሞ በየ3 ቀን ልዩነት ግዴታ ግንኙነትን ማድረግ ይጠበቅባችኋል ማለት ነው። ነገር ግን የወር አበባችሁ የሚዛባ ከሆነና ዑደታችሁን የማታውቁ ከሆነ እርግዝና ላይፈጠር ይችላል። ምክንያቱም menstruation ኣችሁ ወይም ደግሞ የወር አበባ ዑደታችሁ ለእርግዝና በምትዘጋጁበት ጊዜ መደበኛ መሆን መቻል ይጠበቅበታል ማለት ነው። መደበኛ ከሆነና ዑደታችሁን የምታውቁ ከሆነ እርግዝና እንዲፈጠር መቼ ግንኙነት ማድረግ በሚገባ እንድታውቁ ይረዳችኋል። ስለዚህ ዑደታችሁን ማወቅ አንዱ ዋናው ቁልፍ ነገር ነው። ስምንተኛ ደግሞ ጭንቀትን መቆጣጠር መቻል ይጠበቅባቸዋል። በርካታ ሴቶች በጣም በከፍተኛ ሁኔታ በጭንቀት ይዋጣሉ። ምናልባትም እርግዝና ልክ ናችሁ፣ በከፍተኛ ሁኔታ ጭንቀት ውስጥ ሊከት ይችላል። ነገር ግን ጭንቀት ችግሩን በከፍተኛ ሁኔታ እያባባሰው የሚመጣ እንጂ መፍትሄ ሊሆናችሁ አይችልም። ጭንቀት ካለ እርግዝናን ማሰብ እጅግ በጣም ከባድ ነው። ስለዚህ ለማርገዝ እየሞከራችሁ ከሆነ ጭንቀትን በሚገባ ማስወገድ መቻል አለባችሁ። ስለዚህ ጭንቀትን የምታስወግዱበትን አንዳንድ ተፈጥሯዊ ነገር ማድረግ አለባችሁ። ከነዚህ ውስጥ የአካል ብቃት እንቅስቃሴ ማድረግ እጅግ በጣም የመጀመሪያው መፍትሄ ነው ጭንቀትን ለማስወገድ። እንዲሁም ደግሞ ዘና የሚያደርጋችሁን አንዳንድ ልምምዶችን በሚገባ ማድረግ ይጠበቅባችኋል። ስለዚህ ጭንቀት የምትጨነቁ ከሆነ እርግዝና ላይፈጠር ይችላል። ምክንያቱም ጭንቀት ብዙ የሰውነት ችግሮችን ሊያስከትልባችሁ ይችላል ማለት ነው። እርግዝና እንዳይፈጠርም ይረዳል። ስለዚህ ለማርገዝ እያሰባችሁ ከሆነ ጭንቀትን ሙሉ በሙሉ ማስወገድ መቻል አለባችሁ። ምናልባትም በዚህ ወር እርግዝና እንዲፈጠር ፈልጋችሁ ስላልተፈጠረ ልትጨነቁ ትችላላችሁ። ችግር አለብኝ ወይ ማርገዝ አልችልም ወይ ብላችሁ በከፍተኛ ሁኔታ ልታስቡ ትችላላችሁ። እርግዝና እጅግ በጣም እንደምታስቡት ቀላል አይደለም። አንዳንድ ሴቶች ላይ እጅግ በጣም ከባድ ሊሆን ይችላል። አመታትን ሊወስድ ይችላል ለማርገዝ ማለት ነው። ስለዚህ ጭንቀትን በማስወገድ እርግዝና ቶሎ እንዲፈጠር ራሳችሁን ማዘጋጀት ይጠበቅባችኋል። ዘጠነኛ ደግሞ ዮጋ ልምምድን ማድረግ አለባችሁ። ዮጋ ለመውለድ ብዙ ጥቅሞች አሉት። መደበኛ የዮጋ ልምምድ ማድረግ ከጽንሰ ሀሳብ ሂደት ጋር በተዛመደ ስሜትና ጭንቀትን ለመቀነስ ሊረዳ ይችላል። እንዲሁም ለእርግዝና ለመዘጋጀት ሰውነታችሁን ያጠናክራል እናም በቀላሉ እንዲዘረጋ ያደርግላችኋል። ዮጋ ማድረግ እንግዲህ እጅግ በጣም ከፍተኛ ጠቀሜታ አለው። አንደኛ ከእርግዝና በፊት በከፍተኛ ሁኔታ እርግዝና እንዲፈጠር ሊረዳችሁ ይችላል። እንዲሁም ደግሞ ከእርግዝና በኋላ ቀላል ዮጋ ልምምድን ማድረግ እጅግ በጣም ጠቀሜታ አለው። ምጥንም ለማቅለል ሊረዳችሁ ይችላል። አስረኛ ደግሞ ማድረግ ያለባችሁ ነገር ትንባሆ፣ አልኮልና አደንዛዥ እጾችን ከመጠቀም መቆጠብ ይጠበቅባችኋል። ማጨስ፣ አደንዛዥ እጽ መውሰድና አልኮል መጠጣት በማህፀን ውስጥ ያለን ሕፃን በተለያዩ መንገዶች ሊጎዳ ይችላል። ማጨስ ልጃችሁን ለጎጂ ኬሚካሎች ያጋልጣል፣ የደም ፍሰትን ይገድባል፣ እናም ከወሊድ በፊት ምጥንም ሊያስከትል ይችላል። መጠጣት ደግሞ ለጽንስ አልኮል syndrome ተጋላጭ እንድትሆኑ ያደርጋችኋል። አደንዛዥ እጾችን እንደነ ሄሮይን፣ ኮኬይን፣ ሜታምፌታሚን እና ማሪዋናን እና ሌሎችን አደንዛዥ እጾችን መጠቀም ህገወጥ ብቻ ሳይሆን የወሊድ ጉድለትን፣ የጽንስ መጨናገፍንም ሊያስከትልባችሁ ይችላል። ስለዚህ እነዚህን አደንዛዥ እጾችን የምትወስዱ ከሆነ አሁኑኑ ማቆም መቻል ይጠበቅባችኋል። 11ኛ ደግሞ ጤናማ ክብደት ላይ መሆናችሁን ማረጋገጥ አለባችሁ። ጤናማ ክብደት እንግዲህ እርግዝና እንዲፈጠር ትልቅ ሚናን ይጫወታል። በከፍተኛ ሁኔታ ክብደታችሁ ከጨመረና ክብደታችሁ ደግሞ በጣም በከፍተኛ ሁኔታ ከቀነሰ ለማርገዝ እጅግ በጣም ችግር ሊሆንባችሁ ይችላል። ለማርገዝ ከፈለጋችሁ ጤናማ የሰውነት ክብደታችሁን መጠበቅ አለባችሁ ማለት ነው። ዝቅተኛ የሰውነት ክብደት ካላችሁ ለማርገዝ ችግር ሊሆን ይችላል። የሆርሞን ችግር ሊያስከትሉ ይችላሉ። ከፍተኛ የክብደት መጠን ሲኖራችሁም ዝቅተኛ የሰውነት ክብደት ሲኖራችሁም የሆርሞን ችግር ሊከሰት ይችላል። የወር አበባ መዛባት በቀላሉ ሊከሰት ይችላል ማለት ነው። ስለዚህ መደበኛ የሆነ የሰውነት ክብደታችሁ ላይ መቀመጥ መቻል ይጠበቅባችኋል። የሰውነት ክብደቴ መደበኛ ለማድረግ ምን ማድረግ አለብኝ፣ እንዲሁም ደግሞ መጠነኛ የሰውነት ክብደቴን እንዴት ነው ማወቅ የምችለው የሚለውን ነገር ለማወቅ ከዚህ በፊት ቪዲዮ ሰርቻለሁ። እሱን በሚገባ መመልከት ይጠበቅባችኋል። መደበኛ የሰውነት ክብደት ማለት ወይም ደግሞ body mass index የምንለው BMI በስንት የሰውነት ክብደት መካከል ውስጥ ስትሆኑ ነው የሚለውን በስፋት ዘርዝሬ እጅግ በጣም በሚገርም ሁኔታ ከዚህ በፊት ቪዲዮ ሰርቼላችኋለሁ። እሱን መመልከታችሁን አትዘንጉ። 12ኛ ደግሞ በቂ እንቅልፍ መተኛት ያስፈልጋል። በቂ እንቅልፍ መተኛት እንግዲህ እርግዝና እንዲፈጠር በከፍተኛ ሁኔታ ያበረታታል። ስለዚህ መደበኛ የሆነ የእንቅልፍ መርሃ ግብር ሊኖራችሁ ይገባል ማለት ነው። ቢያንስ ቢያንስ በቀን በትንሹ ለ8 ሰዓታት መተኛት ይጠበቅባችኋል። የመጨረሻውና 13ኛው ደግሞ የካይፌን መጠናችሁን መገደብ መቻል ይጠበቅባችኋል። ካይፌን እንግዲህ እጅግ በጣም ከባድ ነው። በከፍተኛ ሁኔታ የሚወሰድ ከሆነ እርግዝና ላይ ችግር ሊፈጥር ይችላል ማለት ነው። ካይፌን የምንለው እንግዲህ እንደነ ቡናና እንደነ የምትጠቀሟቸው የሻይ መጠኖችን ከመጠን በላይ መውሰድ የለባችሁም፣ መገደብ መቻል አለባችሁ ማለት ነው። ስለዚህ የካይፌን አጠቃቀማችሁን ሙሉ በሙሉ ማስወገድ ሳይሆን መጠነኛ የሆነ ማድረግ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ እንደተመቻችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በተጨማሪም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። ምክንያቱም በርካታ ሰዎች ስለዚህ መረጃ ማወቅ ይጠበቅባቸዋል ማለት ነው። Share እያደረጋችሁ ሌሎችንም አስተምሩ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።